ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከብስራት የዩቲዩብ ቻናል ወደ እናንተ የሚደርስላችሁ የመረጃ ሰዓታችን ነው። ከተለያዩ ከሀገር ውስጥና ከባህር ማዶ መረጃዎችን ይዤ የመጣሁት ቤዛዊት አራጌ ነኝ። የማስቀድመው የሀገር ውስጥ መረጃዎችን ይሆናል። በ2017 በጀት ዓመት ከ2.8 ሚሊዮን በላይ ህጻናትን ከመቀንጨር ለመታደግ በሰቆጣ ቃል ኪዳን ፕሮግራም ተጠቃሚ እንዲሆኑ ማድረግ ተችሏል። የምግብና ስርዓተ ምግብ ስትራቴጂናም ሰቆጣ ቃል ኪዳን ፕሮግራም እንዲሁም የማህበረሰብ አቀፍ ጤና መድህን የ2017 በጀት ዓመት አፈጻጸም ግምገማ መድረክ ተካሂዷል። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት የምግብና ስርዓተ ምግብ ስትራቴጂ አፈጻጸም ጤናማና አምራች ዜጋን ለመፍጠር እያገዘ ይገኛል ማለታቸውን ብስራት ሰምቷል። የሰቆጣ ቃል ኪዳን የ15 ዓመታት ስትራቴጂ ትግበራ በ334 ወረዳዎች ላይ ሲከናወን መቆየቱን ሚኒስትሯ አብራርተዋል። ባለፉት 4 ዓመታትም ተስፋ ሰጪ በሆነ መልኩ ሲተገበር መቆየቱን ተናግረው በነፍሰ ጡርና በሚያጠቡ እናቶች እንዲሁም በህጻናት ላይ የሚከሰተውን መቀንጨር ዜሮ ለማድረግ የተቀመጠውን ግብ ለማሳካት ጥረት መደረጉንም ገልጸዋል። በ2017 በጀት ዓመትም ከ1.4 ሚሊዮን በላይ ነፍሰ ጡርና የሚያጠቡ እናቶችን እንዲሁም ከ2.8 ሚሊዮን በላይ ከ2 ዓመት በታች ያሉ ህጻናትን ተጠቃሚ ማድረግ እንደተቻለም አስረድተዋል። የሰቆጣ ቃል ኪዳን ተጽዕኖ ለማሳደግ በ2018 ዓ.ም በሁለተኛ ምዕራፍ ትግበራውን ወደ 520 ወረዳዎች ለማስፋፋትም ዝግጅት እየተደረገ እንደሚገኝ ሚኒስትሯ ጨምረው ገልጸዋል። መቀንጨርን ዜሮ ለማድረስ የምግብና ስርዓተ ምግብ ተግባራትን ሽፋን ከፍ በማድረግና ለ15 ዓመታት ፍኖተ ካርታው ሀብት በመመደብ በክልሎችና ከተማ አስተዳደሮች ተመሳሳይ ስራዎችን ማከናወንም ይገባል። መንግስትም እድሜያቸው ከ2 ዓመት በታች በሆኑ ህጻናት ላይ የሚከሰተውን መቀንጨር በ2022 ዓ.ም ዜሮ ለማድረግ የሰቆጣ ቃል ኪዳን ፕሮግራም 2007 ዓ.ምን ይፋ በማድረግ ትግበራውን በማከናወን ላይ ይገኛል። በ15 ዓመት ፍኖተ ካርታ መሰረትም ከ7.8 ሚሊዮን በላይ የሚሆኑ ህጻናትን ከመቀንጨር ለመታደግ የተገባ ሀገራዊ ቃል ኪዳን ነው። መረጃው የቅድስት ደጀኔ ነው። በአዲስ አበባ ከተማ ከሚሰሩበት ድርጅት ተሽከርካሪ የሰረቁ ሶስት ግለሰቦች በወላይታ ሶዶ ከተማ በቁጥጥር ስር ውለዋል። በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ የክልሉ ፖሊስ ከብሔራዊ መረጃ ደህንነትናም ከአዲስ አበባ ፖሊስ ጋር በመሆን በተሰራ ስራ ተጠርጣሪዎቹን ከተሽከርካሪው ሊያዙ ችሏል። ድርጊቱ የተፈጸመው ተከሳሾች የስርቆት ወንጀሉን የፈጸሙት በአዲስ አበባ የካ ክፍለ ከተማ ውስጥ የጥበቃ ስራ ከሚሰሩበት ድርጅት እንደሆነም የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትናም ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ተናግረዋል። ግለሰቦቹ ተሽከርካሪዎችን ሰርቀው የተሰወሩ ቢሆንም ከተሰረቁ ተሽከርካሪዎች ውስጥ አንዱን የክልሉ ፖሊስ ከብሔራዊ መረጃና ደህንነት ከአዲስ አበባ ፖሊስ ጋር በመሆን በትላንትናው ዕለት ማለትም ሰኔ 29 ቀን 2017 ዓ.ም በሶዶ ከተማ በቁጥጥር ስር ውሏል። የተያዙትም ተጠርጣሪዎችናም ተሽከርካሪውን የወንጀል ድርጊቱን ወደ ተፈጸመበት አዲስ አበባ ፖሊስ ተልኳል። በአጠቃላይ አምስት ተሽከርካሪዎች የተሰረቀ ሲሆን አምስት ግለሰቦችም ወንጀሉን እንደፈጸሙ ተገልጿል። በወላይታ ሶስት ተከሳሾች ከአንድ ተሽከርካሪ ጋር መያዙን የተነገረ ሲሆን በተለያዩ አካባቢዎች ላይ ይህንን መሰል ድርጊቶችም የተበራከቱ መምጣታቸው በቀጣይ የቁጥጥር ስራው ተጠናክሮ ይቀጥላል ሲሉ ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራይ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስንሻገር ሱሪናም የመጀመሪያዋን ሴት ፕሬዝዳንት መርጣለች። ሱሪናም ጄኒፈር ጊሊንግስ ሲሞንስን የመጀመሪያዋ ሴት ፕሬዝዳንት አድርጋ መርጣለች። የፓርላማው የ71 ዓመቷን ሐኪምናም ሕግ አውጪ በደቡብ አሜሪካ ቀውስ ውስጥ የምትገኝን ሀገር እንድትመራ ድጋፍ ሰጥቷል። በብሔራዊ ምክር ቤት ውስጥም የጥምረት ስምምነት ከተፈጸመ በኋላ እሁድ ዕለት 2/3 ድምጽ በማግኘት ፕሬዝዳንቱን ወንበር መቆጣጠርም ተችሏል። ውሳኔው በግንቦት ወር የተካሄደውን ውጤት አልባ ምርጫና የስልጣን ዘመናቸውን በሙስና ቅሌትና በመጥፎ አመራር የተበላሸውን ፕሬዝዳንት ቻንድሪካ ፐርሳድ ሳንቶኪን ለመተካት ከፍተኛ ጫናን ፈጥሯል። የናሽናል ዴሞክራቲክ ፓርቲ መሪ የሆኑትም ጌርለንጊስ ሲሞንሲን ያለምንም ተቀናቃኝ ተወዳድረው ሐምሌ 16 ስራቸውን ይጀምራሉ። ፕሬዝዳንት መሆኗን ካረጋገጠች በኋላ እኔ በዚህ ኃላፊነት ሀገሪቱን በማገልገል የመጀመሪያ ሴት በመሆኔ የያዝኩት ከባድ ስራ የበለጠ እንደሚያባብስ አውቃለሁ ስትልም ተናግራለች። የምጣኔ ሀብት ባለሙያዎችም ወደፊት ከባድ መንገድ እንደሚጠብቃት አስጠንቅቀዋል። የቀድሞው የብሔራዊ ኢኮኖሚስቶች ማህበር ኃላፊ ዊስተን ሱሪናም ለዕዳ አገልግሎት 400 ሚሊዮን ዶላር በዓመት መክፈል አለባትም ብለዋል። ሱሪናም ያን ያህል ገንዘብ የላትም፣ የቀድሞ መንግስት ዕዳዎችን ለሌላ ጊዜ አስተላልፏልም ብለዋል። ሱሪናም ከኔዘርላንድስ ነጻነቷን የተጎናጸፈችበትን 50ኛ ዓመቷን ለማክበር የተዘጋጀችም ነው። ትንሿ ደቡብ አሜሪካዊቷ ሀገር በነዳጅ ሀብት የበለጸገች ሲሆን ከቻይና ጋር ያላትን ጥልቅ ግንኙነትን በማጠናከር ላይ ትገኛለች። የብሪክስ ሀገራት መሪዎች በብራዚል በተሰበሰቡበት ፕሬዚዳንት ዶናልድ ትራምፕ የ10% ታሪፍ ጭማሪ እንደሚጥሉ ዛቱ። ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት በብራዚል የመሪዎች ስብሰባ በተጀመረው የብሪክስ ቡድን ጸረ አሜሪካዊ ፖሊሲዎች ያራምዳል በሚል በሀገራት ላይ ተጨማሪ የ10% ቀረጥ አሜሪካ ትጥላለችም ብለዋል። እንደ ቡድን 7ና ቡድን 20 ዋና ዋና ኢኮኖሚ ባሉ መድረኮች በክፍፍል እየተደናቀፈ ባለበት በዚህ ወቅት የአሜሪካ ፕሬዚዳንት "America First" የሚለውን አወዛጋቢ አካሄድም ቀጥሏል። ብሪክስ በአመፅ፣ ግጭትና የንግድ ጦርነቶች ባለበት በዚህ ወቅት ራሱን የባለ ብዙ ወገን ዲፕሎማሲ መሸሸጊያ አድርጎ እያቀረበ ነው። እሁድ ከሰዓት በኋላም በሪዮ ዴ ጄኔሮ የብሪክስ መሪዎች ጉባኤ መክፈቻ ላይ ባወጣው የጋራ መግለጫ ቡድኑ የታሪፍ መጨመርን የዓለምን ንግድ ስጋት ላይ ጥሎታል ሲል የትራምፕ የታሪፍ ፖሊሲ ላይ የሰነዘረው ትችትም ቀጥሏል። ከሰዓታት በኋላ ትራምፕ ከቡድኑ ጋር ለመቀላቀል የሚፈልጉ ሀገራትን እንደሚቀጡም አስጠንቅቀዋል። ማንኛውም ሀገር ራሱን ከብሪክስ ጸረ አሜሪካዊ ፖሊሲዎች ጋር የሚያስማማ ተጨማሪ 10% ታሪፍን ያስከፍላል ሲሉም ትራምፕ በትሩዝ ሶሻል ሚዲያ በለጠፉት ጽሁፍ ላይ አጋርተዋል። ትራምፕ የጽሁፋቸው ጸረ አሜሪካ ያሏቸውን ፖሊሲዎችም ማጣቀሻ በመስጠት አላብራሩም። የትራምፕ አስተዳደር ጉልህ የሆነ የበቀል ታሪፍ ለመጣል ከ July 9 ቀነ ገደብ በፊት ከበርካታ ሀገራት ጋር በደርዘን የሚቆጠሩ የንግድ ስምምነቶችን ለማጠናቀቅም ይፈልጋል። የመጀመሪያው የብሪክስ ቡድን እንደ አውሮፓውያን አቆጣጠር በ2009 በብራዚል፣ ሩሲያ፣ ህንድና ቻይና መሪዎችም ተመስርቷል። ህብረቱ በኋላ ላይ ደቡብ አፍሪካን ጨምሯል። ባለፈው ዓመት ደግሞ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራንናም የተባበሩት አረብ ኤምሬትስ አባልነትም አካቷል። ሳውዲ አረቢያ በይፋ ቡድኑን የመቀላቀል ሂደት እንዳቆመች ምንጮችም ገልጸዋል። ሌሎችም 30 ሀገራት ግን በብሪክስ ሙሉ አባልነት ወይንም አጋርነት የመሳተፍ ፍላጎት እንዳላቸው ገልጸዋል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኚህ ነበሩ። የተለያዩ መረጃዎችን ለማግኘት like፣ share ና subscribe እንዳይረሳ። አብራችሁን ቆዩ።